ኃላፊነቱን ወስዳለሁም ይቅርታ ጠይቃታለሁም ብሏል። ነገር ግን እኛ የመለስንለት አንድ ነገር አለ። ያደረከው አመፅ ነው፣ ያደረከው የድፍረት ኃጢአት ነው። ስለዚህ እዚህ social media ላይ የማገልገልም የመናገርም ድፍረት የለም፣ ንስሐ እንድትገባ ያስፈልግሃል ነው ያለው። ከዚህ social media መጥፋት አለብህ። ቤተ ክርስቲያን ሄደህ ለመጋቢዎችህ የተደረገውን ነገር መናገር አለብህ። እግዚአብሔር ፊት ማልቀስ አለብህ፣ መጮህ አለብህ የሚል ነው ያስተላለፍነው ነገር። ይሄንን እንዳላደረግን መታ ብትመሰክር እሷ፣ እኔ ማሂ ካለች መግባት ትችላለች። ይሄንን ቃል በቃል ነው እኔና ጀርሚ ያልነው። ከዚህ ነውር ጋር፣ ከዚህ እርኩሰት ጋር፣ ከዚህ አመፅ ጋር ፍጹም ልንተባበር አንችልም ነው ያልነው። ልንተባበር ልክ እናንተ እንዳያችሁት ማታ ላይ debate እንዳለበት ሰማን። Debate እንዳለበት በሰማን በዛው ፍጥነት ጀርሚ የጻፈለት መልእክት አለ። የትኛውን ወንጌልክን ነው defend የምታደርገው? የትኛውን የእግዚአብሔርን ቃል ነው defend የምታደርገው ብሎ መልሶለታል። ጽሁፉ ካለ ማሳየት ትችላለህ ከፈለግ፣ ካልፈለግ አታሳይ። ጽሁፉን ማሳየት ከፈለግ አሳይ። ጀርሚ የጻፍክለት።
It's okay። እኔ ስናገር አንድ ላይ ማንበብ ካለብኝ አነበዋለሁ።
መልካም። ስለዚህ ብዙ ጊዜ ተያይዞ የሚመጣ ነገር አለ እዚህ ላይ። አማን ሻሎም ፎቶ ተነሳ፣ ከዛ አቡና የመስደብ፣ እኔ መሰደቤ ምናምን ክብሬ ምናምን የምለው ነገር ይዤ የመጣው ልጅ አይደለም። አማን ሻሎም የሆነ ነገር foul ሰራ፣ አቡናን፣ ከዛ አቡና የያዘውን ደግሞ የጽድቅ መንገድ የመኮነን፣ አየህ፣ አቡናን የምታናግረው በእኔ በኩል አቡና ሊጠየቅ የሚገባው ሊወነጀል፣ ይኸው ማሂ መታለች። በጣም ጥሩ። አቡና ሊጠየቅ፣ ሊወነጀል፣ ሊከሰስ የሚገባው በራሱ ነውር፣ በራሱ ኃጢአት፣ በራሱ ርኩሰት ነው እንጂ የሆነ ሰው ባደረገው ነገር መተ ብሌ የምታደርገኝ፣ እኔ የጽድቅ መንገዴን እቀጥላለሁ። የፈለገውን አይነት የአመፅ መዓት፣ የክስ መዓት ብታመጡ እኔ ላይ ስለማታገኙ ነው ዙሪያዬን የምትዞሩት። በቃ ሚዲያ የመስቀል ሚዲያ ነው። መስቀሉን በድፍረት በድፍረት መስቀል የሚለውን ሚዲያ ምርቃና እያሉ መጥራት፣ አባቶችን የምናሳይበት፣ በጽድቅ በቅድስና የኖሩ የእግዚአብሔርን የሚፈሩ ሰዎችን የምናቀርብበትን ለትርፍ ሳይሆን ለኢትዮጵያ ወንጌላዊ አማኝ የወንጌል ጉዞ ድጋፍ ሊሆን የሚችል ትልቅዬ ስራ እየሰራን ያለንበትን ጉዳይ ልታበላሹ ትሄዳላችሁ። በማን በኩል ሲባል foul በሰራ በሌላ ሰው በኩል ማለት ነው። ስለዚህ የሄድንበትን የጽድቅ መንገድ መቼም ልታጠፉት እንደማትችሉ ልነግራችሁ ፈልጋለሁ። ጀርሚዬ መቀጠል ትችላለህ። ማሂም ስላለች ከእሷም ጋር ማውራት እንችላለን። ማሂ እንኳን ደህና መጣሽ። ከጀርሚ ጋር ማውራት ትችላላችሁ።
ማህዬ ስለመጣሽ እናመሰግናለን። Thank you። በመጀመሪያ ደረጃ አማን ያደረገው ነገር ስህተት ወይም ደግሞ ድካም ሳይሆን አመፅ፣ ነውር፣ ብልግና እንደ ክርስቲያን ሳይሆን እንደ ቤተሰብ እንዳለው እናትና አባት እንዳሳደገው ሰው የማይጠበቅ ብልግናና አመፅ ነው ያደረገው። እዚህ ላይ በደንብ ጮክ ብዬ መናገር እችላለሁ። ምክንያቱም 4 ዓመት ፍቅረኛው ላይ እንደገና ደግሞ አገለግላለሁ፣ defend አደርጋለሁ የሚለውን እምነቱ ላይ ያደረገው ነውር ነው። ስለዚህ በምንም አይነት መንገድ ይሄንን ስህተት፣ ድካም ምናምን ብዬ compromise አላደርገውም። አመፅ ነው ያደረገው። ይሄንን ነገር ደግሞ ትላንትና በማሂም ብቻዋን አግኝተን ስናወራት መጀመሪያ በስልክ ነበር ከማሂ ጋር ያወራነው። ከዛ በአካል ቀጥረን ምናልባት ከግማሹን ቀን በላይ ከኛ ጋር በአካል ነው ያሳለፈችው። አብረን የቆየነው። በዛ ሁኔታ ውስጥ እየነገርኳት ነበር። ሲቀጥል ደግሞ ማታ ላይ ከሱ ጋር ተገናኝተን ባወራንበትም ሰዓት ይህንን ቃሌን ነው የተናገርኩት። ቅድም እንደዛ ስናገር የነበረው አማን በሌለበት መስሎሽ ከነበረ እንዳትሳሳቺ፣ አሁንም አማን እያለ ደግሞ አለው 101% ከአንቺ ጋር ጎን ነው የምቆመው። በዚህ አመፅ ውስጥ በምንም አይነት መንገድ አልተባበርም። ይሄ የወንድሜ ድካም ሳይሆን አመፁ ነው ብዬ ተናግሬያለሁ። አሁንም በዛ stand ላይ ነው ያለሁት። ይህንንም ቃሌን ለማክበር በተሳሳተ መንገድ እንኳን ሄደሽ በምትናገሪበት ቦታ ላይ ከጎንሽ ቆሜ ብርታት ሆንሻለሁ ብዬ ስላልኳት ስለነበረ ሄጄ ነበረ። ዳጊ ጋር በነበረችበት ሰዓት አብሬያት ልሆን ልቀመጥ አምኜበት አይደለም። በዛ መንገድ እህቴ እንድትብራራና እንድትገለጥ አላሰብኩም ነበር፣ አልፈለግኩም ነበር። በዛ መንገድ ግን ቢሆን አብሬያት ለመሆን ሄጄ ነበረ። ፈቃደኛ ስላልሆኑ አስወጥተውኛል። እሱን እድል ማግኘት አልቻልኩም። ማሂ፣ አሁንም ቢሆን በ confidence የምነግርሽ ለተበደልሽበት ነገር፣ ለተጎዳሽበት ነገር ምንም ካሳ መስጠት ባንችልም፣ ምንም ልብሽን መጠገን ባንችልም፣ ግን በዚህ አመፅ ውስጥ በምንም አይነት መንገድ compromise እንደማናደርግና አሁንም ከጎንሽ ቆመን ማድረግና ማገዝ ያለብንን ነገር ሁሉ እናደርጋለን። ነገር ግን ክርስቲያኖች ነን። የምናደርገውን ነገር እንደ ክርስቲያን ብቻ ነው ልናደርግ የምንችለው። በአመፅ ልረዳሽ አልችልም። አመፀኛ መሆን አልችልም። ክርስቲያን ነኝ። ላደርግ የምችለው እውነትሽን ፊት ለፊት ይዤ በመጋፈጥ ግን ከጎንሽ እሆናለሁ። ለዛም ነው ትላንትና ማታ ላይ የምትሰሪበት የነበረበት ቦታ ድረስ ሄደን ስናገኝሽና ስናወራ ከራሱ ከአማን ሻሎም የፓስተሩን ስልክ ተቀብለን ወደ አንቺ ሰተንሽ ደዊለት ፓስተሩ ጋር ብለን እዛው ፊት ለፊት ቁጭ ብለን ያስደወልንሽ። ትክክለኛው መንገድ የመጀመሪያው አንቺን መስማት፣ መስማት ብቻ ደግሞ አይደለም፣ አግኝቶ አጠገብ ተቀምጦ እንደ ወንድም አቅፎ አይዞሽ ብሎ ፍቅር መስጠት ከኛ የሚጠበቅ ኃላፊነት ስለነበረ አድርገናል።
እሷ ማውራት ያለባት ነገር ካለ ስልክ እየደወሉላት ስለሆነ በደንብ እሷ
እድል እሰጣታለሁ። ማህዬ መናገር ትፈልጊያለሽ?
እስካሁን ምንም የምናገረው ነገር የለም። ጀርሚ ይቀጥሉና ምናልባት መሀል ላይ ሀሳብ ልሰጥ ይችላል።
እሺ፣ ያንን አድርገናል። ሁለተኛ ማድረግ ያለብን ጉዳዩን አደረገ ከተባለው ሰው ጋር ቁጭ አድርጎ ደግሞ መነጋገር ነው። Emotion ሽን ፊት ለፊት መናገር ስለነበረብሽ እየፈራሽም ቢሆን በቦታው ላይ እኛን አምነሽ፣ አንቺም ምንም አይነት ነገር አይደርስብኝም እናንተ አላችሁ ብለሽ እኛን አምነሽ ፊት ለፊት ቁጭ ብለሽ ልትነጋገሪ ፈቅደሽ ደግሞ መተሽ emotion ሽንም ፊት ለፊት ተናግረሻል። እሱንም ለማድረግ ሞክረናል። ሶስተኛ ደግሞ ማድረግ የነበረብን ነገር ለቤተ ክርስቲያን ማሳወቅ፣ አንቺም እሱም የምትካፈሉበት አንድ አጥቢያ ስለነበረ ፓስተራችሁ ጋር እዛው ደውለን ያደረግነው ሀቅና ሀቅ ነው። ፓስተሩ ጋር ደወልሽ፣ ከዛ ሁለተኛውን ፓስተር ስልክ እዛው እሱ ፓስተሩ ላከልሽ፣ communicate አደረጋችሁና ያንን ነገር መሬት ላይ እንድታደርጉት አደረገ። ይሄንን የምናወራው በጣም የሆነ በጣም የተጠራ መንገድ የምንሄድ ጀግኖች ነን ለማለት ሳይሆን የምናደርገው ይሄንን ብቻና ይሄንን ብቻ። ሌላኛው ሚዲያ ላይ ለተደረገው ነገር ነው። መስቀል ሚዲያ ላይ ለተደረገው ጉዳይ ድራማ ሰርቶብን ከሆነ አማን ሻሎም እግዚአብሔር ብድራትን ይከፍልሃል። እንደተነገረው እንደተባለው ዳግማዊ ዳጊ ቀድሞ መረጃህን ሊያወጣብህ ስለነበረ setup አድርገህ ያንን ፕሮግራም እዛ ላይ አድርገህ ከሆነ እግዚአብሔር ብድራትህን ይከፍልሃል። ተጠቅመህብናል፣ እኛ ወንድሞችን።